እንዴት ናችሁ? ዛሬም እንደተለመደው አሪፍ ፊልም ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ፊልም The Mountain Between Us የሚል ፊልም ነው። አብራችሁን ቆዩ። ፊልሙ የሚጀምረው በአንድ የአውሮፕላን ማረፊያ ጣቢያ ውስጥ ነው። አሌክስ ማርቲን ለሰርጓ ወደ ዴንቨር ለመብረር በዝግጅት ላይ ነች። ነገር ግን በአቅራቢያቸው በተከሰተ አውሎ ንፋስ ምክንያት በረራዋ እንደተሰረዘ ይነገራታል። እንዲሁም በተመሳሳይ ቤን ባስ የተባለው ስፔሻሊስት ለ10 ዓመት ህጻን ልጅ የልብ ቀዶ ሕክምና ለማድረግ በኤርፖርት ውስጥ ይጠባበቃል። ነገር ግን የእሱን በረራ ተሰርዟል። ከዚያም አሌክስና ቤን ይገናኛሉ። አሌክስ ሁለቱም በአየር ሁኔታ ምክንያት መጓዝ እንደማይችሉ ስትረዳ መፍትሄ እንዳላት ለቤን ትነግረዋለች። ተያይዘውም ወደ መዳረሻቸው ሊወስዳቸው የሚችል የቻርተር አውሮፕላን ባለቤት ወደ ሆነው ዋልተር ይሄዳሉ። ዋልተር ውሻውን ይዞ ወደ አውሮፕላኑ ቢገባም ውሻው ግን ደስተኛ አይመስልም ነበር። ቤንና አሌክስ በአውሮፕላን ማረፊያ ውስጥ ለመተዋወቅ ጊዜ ስላልነበራቸው በረራ ላይ እንዳሉ ወሬ ይጀምራሉ። አሌክስ photographer እንደሆነች በአካባቢው ኒዮናዚዎችን ፎቶግራፍ በማንሳት ላይ እንደነበረች ለቤን ትነግረዋለች። ከዚያ ግን አሌክስ ጭጋግ እየሸፈናቸው ሲመጣ ታስተውላለች። በሰዓቱ ዋልተር በሬዲዮ ከሆነ ሰው ጋር በመነጋገር ላይ ነበር። ነገር ግን ዋልተር በድንገት ስትሮክ ይይዘውና ይታመማል። ቤን ዋልተርን ለመርዳት ቢሄድም ዋልተር ግን ብሶበት ነበር። ዋልተር እየሞተ እንደሆነና አውሮፕላኑ ከመከስከስ ሊያድኑት እንደማይችሉ ሲረዱ ከባድ ጉዳት እንዳይደርስባቸው ቀበቷቸውን ከወንበሮቻቸው ጋር አጥብቀው ያስራሉ። በመጨረሻም አውሮፕላኑ በተራራ ላይ ይከሰከሳል። አውሮፕላኑ ከተከሰከሰ በኋላ አሌክስ እና ቤን ለሰዓታት ራሳቸውን ስተው ይቆያሉ። ቤን ሌሊት ላይ ይነቃል። ከዚያም ዋልተር እንደሞተ ነገር ግን ውሻው በሕይወት እንዳለ ይረዳል። አሌክስ በሕይወት ብትኖርም ነገር ግን ራሷን ከሳተችበት አልነቃችም ነበር። ስልኩን አውጥቶ ሲመለከት ምንም አይነት ኔትወርክ ስላልነበረው ጥሪ መቀበልም ሆነ ማድረግ አልቻሉም። በማግስቱ ጠዋት ሲነቃ እርዳታ ፍለጋ ቢጮህም ነገር ግን ከእሱና ከአሌክስ በቀር ማንም አልነበረም። አሌክስ እግሯ በጣም ተጎድቶ ስለነበር አክሞ በፋሻ ጠቀለለላት። ጠዋት ላይ ቤን ከስብርባሪ ወጣና የዋልተርን አስክሬን ከ plane ኑ አውጥቶ በበረዶ ውስጥ ቀበረው። አውሮፕላኑ ስላልተቃጠለ ለመጠለያና ለሙቀት እየተጠቀሙት ነበር። በሚቀጥለው ቀን አሌክስ ነቃች። ቤንም የተፈጠረውን ነገራት። የቀራቸው ምግብ ጥቂት እንደሆነና አንድ ሰው መጥቶ እስኪያድናቸው ምልክት ለመስጠት የሚችሉትን ሁሉ ማድረግ እንዳለባቸው ተረድተዋል። በሁኔታቸው የተፈጠረባቸውን ጭንቀት ለማቅለል ቤንና አሌክስ እርስ በርስ እያወሩ ጊዜ ያሳልፋሉ። በዚህ መሀል ቤን አውሮፕላን ከላያቸው ሲበር ያይና ርችት ለመተኮስ ምልክት ለመስጠት ይሞክርም ነገር ግን ይህም አልተሳካም። ከጥቂት ጊዜ በኋላ አሌክስ ቁጭ ብሎ እርዳታ መጠየቅ ይደክማትና ራሷ ሄዳ እርዳታ ለመፈለግ ትወስናለች። ነገር ግን ቤን በሀሳቡ አልተስማማም። እሷ ባለችበት ሁኔታና ባለው ቅዝቃዜ መንቀሳቀስ በጣም አደገኛ እንደሆነም ነገራት። ከዚያን አሌክስ ቤን ብቻውን እንዲሄድ ታስገድደዋለች። ምናልባት ካልተመለሰ እንዳስቸገረችው እንደሚገባትና እንደምትረዳውም ነገረችው። ቤን ሊረዳቸው የሚችል ማንኛውም ነገር ለመፈለግ ወስኖ ሲወጣ አሌክስ ግን በአውሮፕላኑ ስብርባሪ ውስጥ ቆየች። ብቻዋንም ሳለች ቤን የያዘውን ከሚስቱ የተላከ መልእክት ያለበት recorder አገኘችና ማዳመጥ ጀመረች። ቤን በፍለጋው ላይ ሳለ በረዶ አንሸራቶት ወደ ገደል ሊወድቅ ሲል ለትንሽ ድንጋይ ይዞት ይተርፋል። ይህ በእንዲህ እንዳለ አሌክስና ውሻው በአውሮፕላን ውስጥ ሆነው አውሬ ድብ ይመጣባቸዋል። ውሻው ጮኸ። ድቡን ለመጋፈጥ ቢሮጥም ነገር ግን ድቡ አንገቱ ላይ ይነክሰዋል። ከዚያም ድቡ ወደ አሌክስ ይሄዳል። ነገር ግን አሌክስ ርችቱን ፊቱ ላይ ትተኩስበትና እንዲሸሽ ታደርገዋለች። ቤን ከፍለጋው ሲመለስ የውሻውን ቁስል አከመለትና የድቡን ዳና ተከትሎ ሄደ። አስክሬኑንም አገኘው። ከዚያም ለራሱ ለአሌክስና ለውሻው እንዲሆን አድርጎ አበሰለው። የድቡ ስጋ እርዳታ እስኪመጣ ቢያንስ ለ10 ቀናት ያቆያቸዋል። አሌክስ ቁጭ ብሎ እርዳታ ከመጠበቅ ይልቅ ከዚህ ወጥቶ መሄድ እንዳለባቸው አምናለች። ነገር ግን ቤን በሀሳቡ አልተስማማም። በዚህ ምክንያት ክርክር ውስጥ ገቡ። ከዚያም ቤን በዚህ ሁኔታ ውስጥ በመግባቱ አሌክስን ጥፋተኛ ያረጋትና ይወቅሳት ጀመር። በቁጣም ከእሷ ጋር ባይመጣ ኑሮ እዚህ እንደማይገኝ በቁጣ ነገራት። በማግስቱ ጠዋት አሌክስ ከውሻው ጋር እርዳታ ፍለጋ ትወጣለች። ቤን ግን ተኝቶ ነበር። ቤን ሲነቃ አሌክስ ያስቀመጠችለትን ደብዳቤ ያገኛል። እርዳታ ለመፈለግ እንደሄደችና በሕይወት ከተረፈች እሱም እርዳታ እንደምትልክለት ጽፋለት ነበር። ከጥቂት ጊዜያት በኋላ ግን ቤን አሌክስን ፍለጋ ወጣ። ፈልጎም አገኛት። የዚያ ምሽት አሌክስና ቤን ዋሻ አግኝተው ሌሊቱን በዚያ አሳለፉ። ከጥቂት ቀናት በኋላ አሌክስ የካሜራዋን ሌንስ ላይ የብርሃን ነጸብራቅ በርቀት ትመለከታለች። ከዚያም አንድ ሰው ሊረዳቸው እንደሚችል አስበው በማግስቱ ጠዋት ውሻቸውን ይዘው ተራራውን መውረድ ይጀምራሉ። ነገር ግን በገደሉ ግርጌ ላይ ምንም መሄጃ መንገድ የሌለበት ወንዝ ገጠማቸው። አሌክስና ቤን በተስፋ መቁረጥ እዚያው ሊሞቱ እንደሚችሉ ማሰብ ጀምረዋል። አሌክስ ማንም የት እንዳሉ እንደማያውቅ፣ የሚበሉት ምግብ እንደሌላቸውና በሕይወት የመትረፍ እድል እንደሌላቸው እየተሰማት ነው። በዚህ መሀል ቤን አሌክስን ፎቶግራፍ እንድታነሳ ይጠይቃታል። ምናልባት ይህ ከመሞቱ በፊት የሚነሳው የመጨረሻ ፎቶ ሊሆን ይችላል። አሌክስ ግን በደረሰበት ፍንዳታ ምክንያት ልትሞት የደረሰችን ሴት ከመርዳት ይልቅ ከመሞቷ በፊት ፎቶግራፏን የነሳችበትን ታሪክ አጫውታ እሱንም ለማንሳት ፈቃደኛ እንዳልሆነች ነገረችው። በጉዟቸው ላይ ከውሻቸው ጋር ይለያያሉ። ከዚያም ቤን ውሻውን ፍለጋ ይሄዳል። ታዲያ በዚህ መሀል አንድ ጎጆ ያገኛል። ቤን ወደ ጎጆ ውስጥ በመመልከት ላይ እንዳለ አሌክስ ከእግሯ በታች ያለው መሬት ሲሰነጠቅ ተሰማት።
ለካስ የቆመችው በግግር በረዶ ላይ ነበር። ወዲያውኑ ወደ ቀዝቃዛ ውሃ ውስጥ ትሰምጣለች። ቤን ይህንን ሲያይ ሮጦ ሄዶ ከውሃ ውስጥ ያወጣታል። ነገር ግን አሌክስ ራሷን ስታና በጣም ቀዝቅዛ ነበር። ቤን አሌክስን ወደ ጎጆ ወስዶ እሳት አነደደላት። አሌክስን ለተወሰኑ ቀናት ራሷን እንደሳተች ብትቆይም በመጨረሻ ግን ነቃች። አሌክስ በሕይወት ስለተረፈች ቤን በጣም ተደሰተ። እስኪሻላትም ድረስ ተንከባከባት። ቤን እርዳታ ለመፈለግ ሲወጣ አሌክስ ለቤን ከሚስቱ የተላከውን record እንደገና ማዳመጥ ጀመረች። ነገር ግን ቤን ይደርስባታል። አሌክስ ይቅርታ ብትጠይቅም ቤን ግን ንዴቱ ይታይ ነበር። ከዚያ ግን ቤን ስለ ሚስቱ ለአሌክስ ይነግራታል። ስሟ ሳራ እንደነበር፣ ለ8 ዓመታት ተጋብተው እንደኖሩ፣ ግን የአንጎል ካንሰር እንደታመመችና ከቁጥጥራቸው ውጭ እንደሆነ፣ በዚህ ምክንያት ትታው እንደሄደችና በኋላም እንደሞተች ይነግራታል። ቤን እንደገና ሊወጣ ሲል አሌክስ አቅፋ ትስመዋለች። ከዚያም አብረው ይተኛሉ። ቤን ከጎጆ ወጥቶ በመንገድ ላይ ወይም በአቅራቢያው እርዳታ ሊያገኙበት የሚችልበት ቦታ ለማግኘት ፍለጋውን ይቀጥላል። ከተወሰነ ፍለጋ በኋላ ወደ ጎጆ ይመለስና አብረው ስለሚሄዱ አሌክስ እንድትዘጋጅ ይነግራታል። በአቅራቢያቸው ምንም አይነት እርዳታ ስላልነበር ወጥቶ ፍለጋቸውን መቀጠል ነበረባቸው። ነገር ግን አሌክስ ትቶ መሄድ ደግሞ አልፈለገም። አሌክስ የተጎዳው እግሯ እየተዳከመ መራመድ አልቻለችም። ቤን በእንጨት መሳይ እየጎተተ ትንሽ ተጉዘው እረፍት ወሰዱ። ከዚያም ከጥቂት ጉዞ በኋላ በርቀት የእንጨት መሰንጠቂያ ፋብሪካ ያሉ። ቤን ከውሻው ጋር ወደ ጎጆ ሲመለስ ለድብ የተዘጋጀ ወጥመድ እግሩን ይይዘዋል። አሌክስ ወጥመዱ ልታስለቅቅለት ብትሞክርም አልቻለችም። ቤን ሄዳ እርዳታ እንድትፈልግ ይነግራታል። ትሄዳለች። አሌክስ በተቻለው ፍጥነት ወደ እንጨት መሰንጠቂያ ፋብሪካው ሮጠች። በዚያም የእንጨት መኪና ሲያልፍ ታገኛለች። ሹፌሩም ያቆምላታል። ቤን ሲነቃ ራሱን ያገኘ ሆስፒታል ውስጥ ነበር። ወዲያው አሌክስ ወደተኛችበት ክፍል ሄደ። በህይወት በመትረፋቸው ሁለቱም በጣም ተደስተዋል። አሌክስም በበኩሏ ቤን ህይወቷን ስላዳነላት ታመሰግነዋለች። የአሌክስ እጮኛ ማርክም የወደፊት ሚስቱን ህይወት ስላዳነለት ለቤን ምስጋና ያቀርብለታል። ከዚያ ግን ቤን እጮኛዋን ሲያየው በጣም ያዝንና ክፍሉን ጥሎ ይወጣል። ቤን አሌክስን ወዷት ነበር። አሌክስና ቤን በመጨረሻ ወደ የህይወታቸው ይመለሳሉ። ቤን ወደ ደቡባዊ ለንደን ይመለስና ውሻውን ለማሳደግ ይወስደዋል። አሌክስም ከማርክ ጋር ህይወቷን ትቀጥላለች። ነገር ግን አሁንም የቤን ናፍቆት ከሀሳቡ አልወጣም ነበር። ከጊዜያት በኋላ አሌክስ በአንድ ድግስ ላይ ሳለች አንድ ጓደኛዋ በአደጋ ወቅት ያነሳቻቸውን ፎቶዎች ካሉ እንድታሳያቸው ትጠይቃታለች። አሌክስ ግን አንዱ ፎቶ ከቤን ጋር ከተኙ በኋላ የተነሱ ስለነበር በሀሳቡ ሳትስማማ ትቀራለች። ከዚያም አሌክስ ቤን ጋር ለመደወል ትሞክራለች። ነገር ግን ልታገኘው አልቻለችም። በኋላ እጮኛዋ ማርክ አሌክስን ያዋራታል። ከአደጋው በኋላ አካሏ እንጂ መንፈሷ ባይመለስም ሁልጊዜም ግን እንደሚወዳት ይነግራትና ይለያታል። ከዚያም አሌክስ ለቤን በተራራው ላይ ያሉ የተነሷቸውን ፎቶዎች ትልክለታለች። ከስሩም የእነዚህ ትርጉም ለእነሱ ብቻ እንደሚገባው ጽፋለት ነበር። ቤን ፎቶዎቹን ሲያይ በመጨረሻ ለአሌክስ እንዲደውልላት አነሳሳው። ከዚያም በማንሃተን በሚገኝ አንድ ሬስቶራንት ውስጥ ይገናኛሉ። ስለ ህይወታቸውም ሲጨዋወቱ ቆዩ። ቤን ስለ ሰርጓ ሲጠይቃት ሰርጓ እንዳልነበር፣ ማርክን ማግባት እንዳልቻለች ትነግረዋለች። ቤን ለአሌክስ መልሶ ያልደወለው አግብታለች ብሎ ስላሰበ ነበር። አንድ ጊዜ ሚስቱን እንዳጣና እሷንም ድጋሚ ማጣት እንደማይፈልግ ይነግራታል። በወሬያቸው መሀል አሌክስ ቤንን ተራራው ላይ እያሉ እንደወደደችው ትነግረውና ከሬስቶራንቱ ይወጣሉ። ነገር ግን እሱም አሌክስን ተመልሳ የእሱ እንድትሆን እንደሚፈልግ ሊነግራት አልቻለም። ከዚያም ተቃቅፈው ይለያያሉ። ነገር ግን ሁለቱም በመሄዳቸው ይጸጸቱና ወዲያውኑ ዞሮ ሮጠው ሲተቃቀፉ ይታያል። ለእንደዚህ አይነት ተጨማሪ ቪዲዮዎች subscribe ያድርጉ፣ notification ኑን ያብሩና ቻናሉን like ያድርጉ።